ዛሬ በተለያዩ የአዲስ አበባ የመኪና መሸጫዎች ተዘዋውረናል። የተለያዩ መኪናዎች ያላቸውን የመሸጫ ዋጋ ጠይቀናል። ከ900 ሺህ ብር ጀምሮ የተለያዩ መኪናዎች ገበያ ላይ እንዳሉ መመልከት ችለናል። 29 ሚሊዮን ብር የሚሸጥ መኪና ገበያ ላይ ይገኛል። ዛሬ የተወሰኑ መኪናዎችና ዋጋቸውን እናቀርባለን። መጀመሪያ ቱክሰን የተባለውን የሃዩንዳይ መኪና እንመለከታለን። መኪናው 1.6 cc ነው። ቤንዚን የሚጠቀም መኪና ነው። የለጠፈና በ2020 የተመረተውን ቱክሰን መኪና 4.3 ሚሊዮን ብር ገደማ ገበያ ላይ ያገኙታል። በአውሮፓ ስታንዳርድ የተሰራው መኪና በተለያየ ቀለም ገበያ ላይ ይገኛል። ቀጥሎ ያየነው RAV4 የተባለውን መኪና ነው። መኪናው የቶዮታ ምርት ሲሆን በ2018 የተመረተ ነው። በአውሮፓ ስታንዳርድ የተመረተው RAV4 ባለ 2 cc ሞተር ተገጥሞለታል። መኪናው በቤንዚን ይንቀሳቀሳል። አዲስ እና የለጠፈ RAV4 ገበያ ላይ ይገኛል። የለጠፈው RAV4 በ5.6 ሚሊዮን ብር ገበያ ላይ ይሸጣል። ካየናቸው መኪኖች መካከል አንዱ ፎርድ ነው። ይህ ፎርድ 00 ሲሆን ሞዴሉ F 150 XLT ይባላል። የዚህ ፎርድ መኪና ሞተር V8 ነው። በ2022 የተመረተው መኪና በቤንዚን ይንቀሳቀሳል። የትም ያልተነዳው መኪና 6.3 ሚሊዮን ብር ይሸጣል። ይህ ፎርድ በአሜሪካ ስታንዳርድ የተሰራ ነው። ሌላኛው ገበያ ላይ እየተቸበቸበ ያለው ኒሳን ጁክ ነው። ይህ ጁክ N የተባለው መኪና የጃፓን ምርት ነው። መኪናው turbo ሞተር ተገጥሞለታል። በነጭ እና በጥቁር ቀለም በስፋት ገበያ ላይ ይገኛል። መኪናው ለመንቀሳቀስ ቤንዚን ይጠቀማል። የለጠፈው መኪና 3.5 ሚሊዮን ብር ይሸጣል። ይህ ኒሳን ጁክ በሊትር 20 ኪሎ ሜትር መጓዝ ይችላል። በዚህም ነዳጅ ቆጣቢ መሆኑ ተረጋግጧል። ሌላኛው ገበያ ላይ የሚገኘው መኪና ፔጆ ነው። የ2020 ምርት የሆነው ፔጆ ሞዴል 5008 ነው። በቤንዚን የሚሰራ መኪና ነው። በሊትር እስከ 20 ኪሎ ሜትር ይጓዛል። ይህ ፔጆ መኪና በተለያየ ቀለም ገበያ ላይ ቀርቧል። የለጠፈውን ፔጆ በ4.6 ሚሊዮን ብር መግዛት ይችላሉ። ሌላኛው የምናየው መኪና ደግሞ ዲዛይር ነው። ዲዛይር የሱዙኪ ምርት ነው። ይህ መኪና በስፋት እየተቸበቸበ ነው። እኛ መሪው ያልዞረ የ2021 ዲዛይር ተመልክተናል። የለጠፈው ዲዛይር መኪና ከ1.3 ሚሊዮን ብር ጀምሮ ገበያ ላይ ያገኛሉ። ሌላው ገበያ ላይ የሚገኘው ቶዮታ ኮሮላ ነው። ይሄኛው ኮሮላ የ2021 ምርት ነው። መኪናው turbo ሞተር ተገጥሞለታል። በቤንዚን የሚንቀሳቀስ መኪና ነው። መኪናው በተለያየ ቀለም ገበያ ላይ ቀርቧል። 00 የትም ያልተነዳው ቶዮታ ኮሮላ 3.8 ሚሊዮን ብር እየተሸጠ ነው። በ29 ሚሊዮን ብር እየተሸጠ የሚገኘው መኪና እንመልከት። መኪናው ሌክሰስ ነው። ሞዴሉ ደግሞ LX 570 ነው። ይህ መኪና በ2021 የተመረተ ነው። V8 ሞተር ተገጥሞለታል። መኪናው የሚንቀሳቀሰው በቤንዚን ነው። በ1 ሊትር እስከ 10 ኪሎ ሜትር መጓዝ ይችላል። ይህ ቅንጡ መኪና በ29 ሚሊዮን ብር በመሸጥ ላይ ይገኛል። በመጨረሻም አንድ ሌላ መኪና እንመልከት። የሃዩንዳይ ምርት ሆኖ ሎቨስተር የተባለ ሞዴል ነው። መኪናው በ2011 የተመረተ ነው። መኪናው hatchback ይመስላል። የሚሰራው በቤንዚን ነው። Leather መቀመጫ ያለው ምርጥ መኪና ነው። የለጠፈው የዚህ መኪና ዋጋ 2 ሚሊዮን ብር ነው። አዲስ አበባ አውሮፕላን የሚያስንቁ ዘመናዊ መኪኖች እየተሸጡ ነው። መኪናዎቹ የሚሸጡበትን አድራሻ በሀሳብ መስጫው ላይ ያገኛሉ። ስልኮቹን ተጠቅማችሁ በቴሌግራም መረጃ ማግኘት ትችላላችሁ። መኪናዎቹን በሁለት መልኩ መግዛት ይችላሉ። አንደኛው ቀጥታ እጅ በእጅ በመክፈል መግዛት ነው። ሌላኛው ደግሞ ከባንክ ጋር በመተሳሰር አዳዲስ መኪናዎችን በብድር ይሸጣሉ። በብድር የሚገዙ ከሆነ መጀመሪያ ማሟላት ያለባችሁ ከባንክ ጋር መጨረስ እንዳትረሱ። መኪና ሲገዙ ያለውትን ካፒታል ከግምት ማስገባት ጠቃሚ ነው። በባለሙያ ማስፈተሽም እንዳይረሱ። ዋጋውን ማወቅ የሚፈልጉት የመኪና አይነት ካለ ሀሳብ መስጫው ላይ ጻፉልን። አሁን ስላለው የመኪና ዋጋ ያቀረብነውን ቪዲዮ ወደዱት? ማወቅ የሚፈልጉትን መኪና ከገለጹልን መረጃውን እናቀርባለን። የተለያዩ መረጃዎችን ለማግኘት ከላይ ያሉትን ቪዲዮዎች ከፍተው ይመልከቱ። ጥሩ ጥሩ ሀሳቦችን ያገኛሉ። ጥያቄና አስተያየት ይላኩልን። ቻናሎችንም subscribe ያድርጉ። የደወል ምልክቷንም ይጫኑ። ቸር እንሰንብት።